እንዴት አመሻችሁ ተወዳጆች? ቤቲና ጄሪ እንዴት ናችሁ? Mic ኣችሁ mute ነው።
እንዴት አመሸህ ፈለገ?
እግዚአብሔር ይመስገን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። ደህና ናችሁ?
ቤቲ ታስታውቃለች፣ በሩጫ እንደመጣች ታስታውቃለች። በሩጫ ሰዓት ሳይረፍድ።
አብረን ነበር። በእውነት በጣም አሞኛል። ያው አክብረህ ስለጠራህን ነው የመጣሁት።
Sorry በጣም ግን ያው በቀጠሮ ሰዓት ግን ስለተገኛችሁ እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን። ቤትሻም ጄሪም እንኳን ደህና መጣችሁ። ክርስቲያኖች ወንድሞች፣ የሚኖረን ጊዜ እጅግ በጣም አጭር ነው እና ሰዓታችን እስከሚያልቅ ድረስ ሁላችሁም በደንብ copy link፣ በደንብ share እያረጋችሁ መልእክቱ ለሁሉም ሰው እንዲዳረስ አድርጉ። እሺ ክርስቲያኖች፣ ይሄ የሁላችሁም ግዴታ ነው። ከእህቶቻችን ጋር እንግዲህ በጣም ብዙ የምናነሳቸው መንፈሳዊ ነገሮች ይኖራሉ እና ደግሞ ምናልባት ቤቲ እና ጄሪም ሲመጡ የሚያነሷቸው ጥያቄዎች ካሉ ደግሞ ለመጨረሻ ላይ እድል እንሰጣቸዋለን ማለት ነው። በስራ ቦታቸው፣ በትምህርት ገበታቸው፣ በተለያየ ቦታ ላይ ኦርቶዶክሳዊ እህቶቻችን እንደመሆናቸው መጠን የሚነሳባቸው ጥያቄ ካለ ለእነሱም እድል እንሰጣለን። እንደ እግዚአብሔር መልካም ፈቃድ መርሃ ግብራችንን ጀምረናል ማለት ነው። ቤቲሻና ጄሪ እንኳን ደህና መጣችሁ በድጋሚ። እስቲ ራሳችሁን አስተዋውቁ። እስቲ እዚህ ላሉት ኦርቶዶክስ እህቶች ወንድሞች ራሳችሁን አስተዋውቁ እስቲ በደንብ።
እንዴት ነው ስማችንን ነው?
አዎ፣ ስማችሁን፣ የምትፈልጉትን ነገር፣ ሰንበት ቤትም ካገለገላችሁ ያገለገላችሁን ሰንበት ቤት ለምን መሰላችሁ ይጠቅማል። ዛሬ እናንተን ስንጠራ የጠራንበት ትልቅ ምክንያት አለ። እንደዚህ guest ላይ ገብተው ማውራት የማይፈልጉ ሰዎች ኖሮ አይደለም፣ ሳይኖሩ ቀርቶ አይደለም። በጣም ብዙ ሰዎች አሉ guest ላይ ልክ እንደዚህ ገብተው ማውራት የሚፈልጉ ግን አይታወቅም። ለብዙ እህቶች ደግሞ ምሳሌ አብነት ልትሆኑ ትችላላችሁ እና ከዚህ በፊት ይመስለኛል ሰንበት ቤትም አገልግላችኋል አይደል? ቤቲና ጄሪ?
ሰንበት ትምህርት ቤት አላገለገልንም፣ ግን ግቢ ጉባኤ እናገለግል ነበር።
በግቢ ጉባኤ መልካም መልካም። ያው እኮ ነው ግቢ ጉባኤ ያው በሰንበት ቤት ስር የሚካተት ነው። መልካም ጥሩ። ስለዚህ እኔ ላስተዋውቃችሁ ክርስቲያኖች፣ በዚህኛው በኩል ያለችው ቤቲ ነች፣ በዛኛው በኩል ደግሞ ያለችው ጄሪ ነች። ያው ሁላችሁም ከዚህ በኋላ ለዩዋቸው። ወንድማችን ልደት፣ እኛ ነጭ ለብሰን እንገኛለን፣ እሱ ጥቁር ለብሶ ከቻለ።
እሺ፣ እንዴት አመሻችሁ?
Pause ሆኗል፣ pause ሆኗል። እንትን
የለውም።
አይ አለ፣ ግን live pause ሆኗል ነው የሚለው።
ድጋሚ ወጥቼ ልግባ።
ምንድን ነው ሰርተህ የኔ አባት ፈጣሪ የሚያስቀይም እኮ ነገር አለ እንዴ?
ማማር ነው ዛሬ መጣ ነው ብለሃል እና ክፉ ደግ ባንነጋገር መልካም ነው። ዛሬ ብዙ ሰው ከኛ ነገር ይማራል። ከአንተ የሚማሩት ነገር ባይኖሩም ቢያንስ ግን ያው ይማራሉ። ግን
አረ ስለ መድኃኔዓለም ማስተካከል ሆና በመጀመሪያ account እስኪ አጥፋና ብራ ካሜራ ነው።
ማብራት ጠፍቷል እኛ ጋር ባይዜ ወንድማችን በጣም ነው ደስ የሚል ማብራት የለም።
እሺ ብቻ የሆነ ነገር አድርጋ አስተካክለው።
አስገባኝ ድጋሚ።
እሺ።
ክፈተው comment ኡን አንዴ አታይም?
አይ አለው፣ አይ አለው፣ ችግር የለውም። እሺ መልካም እህቶቻችን እንኳን ደህና መጣችሁ። ዛሬ ከእናንተ ጋር ማንሳት የምንፈልገው በጣም ትንሽ ሀሳብ ነው። እንዳልኳችሁ ሌሎችም እዚህ ውስጥ ያላችሁ ክርስቲያኖች ወንድሞቻችን እንዲህ አይነቱን live stream ማታ ማታ እሑድ እሑድ ማለት ነው፣ ሁልጊዜ ማታ ማታ 3 ሰዓት 4 ሰዓት ጀምሮ የምንገባበት ይህን live stream የምናዘጋጀው በተለየ መልኩ እኛ በ live ም ቪዲዮም ሰርተን ጭምር ለማንደርስባቸው ሌሎች ኦርቶዶክሳዊ ለሆኑ እህቶች ወንድሞቻችን በቻሉት አቅም ያው የቤተክርስቲያንን ትምህርት እንዲሰሙ ነው።
Especially ደግሞ በዚህ ቲክቶክ platform ላይ በዓለማዊ content ያሉ እህቶች ወንድሞቻችን ቀረብ ብለው አላደለ እነሱም የቤተክርስቲያን አካል ሆነው የቤተክርስቲያንን ትምህርት እንዲማሩ፣ የሚጠይቁት ካለ ጥያቄም ካለ ደግሞ እንዲጠይቁ ነው ያዘጋጀነው ማለት ነው። ስለዚህ እሁድ እሁድ ያው የቤተሰብ ቀን ነው የምናደርገው። ልክ ጄሪ እና ቤቲ ዛሬ መጥተዋል። ከዛ next እሁድ ላይ ደግሞ ሌሎች እህቶች ወንድሞች ይመጣሉ። እንደዚያ እያደረግን እንደ እግዚአብሔር መልካም ፈቃድ እንቀጥላለን እና ከእናንተ ጋር ዛሬ ለእግዚአብሔር መልካም ፈቃድ ምናልባት እናንተ ከምታነሱት ጥያቄዎች ባለፈ እንደው especially በእኛ ቤተክርስቲያን ያሉ የቅዱሳን አንስቶች ታሪክ ጋር ተያይዞ እና አሁን ደግሞ በዚህ ዘመን ያሉ ክርስቲያን እህቶቻችን ከነዛ የቤተክርስቲያናችን ቅዱሳን አንስቶች ሊማሩ የሚገቡትን ነጥቦች እያነሳን በተቻለ አቅም መንፈሳዊ የሆኑ ነገሮችን እያወራን እንቀጥላለን። በመጀመሪያ ግን ቤቲና ጄሪ እናንተን እድል እንድንሰጥ መጠየቅ የምትፈልጉት ጥያቄ አለ? ወንድሞቻችሁ እንደው በአጋጣሚ እንዲህ አይነት ነገር እንደው የቤተክርስቲያን መምህር ባገኝ፣ የቤተክርስቲያን ካህን ባገኝ እንደው መጠየቅ የምፈልገው ነገር አለ ብላችሁ እንደው በልባችሁ ያሰባችሁት ጥያቄ ተፈጥሮባችሁ ያውቂው? በትምህርት ቦታ፣ በስራ ገበታ። ጄሪ ስለምትፈራ ቤቲ ሁልጊዜ ቅደሚ አንቺ፣ አለበዚያ ጄሪ ጸጥ ነው የምትለው።
ትፈራለች? ኧረ አትፈራም።
ኧረ ጄሪ ትፈራለች።
አዎ።
ጄሪ አስቢበት። መንታ ነን ተብሎ የቤቲ ጥያቄ እኔም ጥያቄ ነው የሚባል ነገር የለም። ቤቲ ለብቻ፣ ከዛ ጄሪ ደግሞ ለብቻ። ቤትሻ ያላችሁት በውጭ ዓለም ነው። ምናልባት በጣም ይሄ መንፈሳዊ ሕይወት የሚባል ነገር ብዙ ሰፍቶ የማይታይበት ዓለም ላይ ነው ያላችሁት እና በተማሪዎች እንደሆናችሁ ነገራችሁኛል። በትምህርት ገበታችሁ፣ በምትውሉባቸው ቦታዎች፣ ቀድሞም ደግሞ አገር ቤት እያላችሁ ብቻ ባሳለፋችሁት ጊዜ ስለ ቅድስት ቤተክርስቲያናችሁ የተነሳ እናንተ ማወቅ የምትፈልጉት የግድ ሰው ሊያነሳውም አይገባም፣ እንደው ለእናንተም ጥያቄ ሆኖ ያለ እንደው ስለዚህ ነገር ባቅ ደስ ይለኛል የምትሉት ነገር ካለ ለእናንተ እድሉ ልስጣችሁ። ቤትሻ።
ያው ድንገት ስለሆነ ጭንቅላቴ ላይ ብዙ ጥያቄ ላይመጣ ይችላል እንጂ ብዙ ጥያቄዎች አሉኝ። ወደ ቤተክርስቲያን ያው ብንቀርብ ምን ያህልም ቤተክርስቲያን ብንሄድም ያን ያህል ጥልቀት እውቀት ስለሌለን ብዙ ጥያቄዎች ይፈጠርብናል ጭንቅላታችን ላይ። ግን አሁን ድንገት ስለሆነ የጠየቀኝ ብዙም ጭንቅላቴ ላይ ላይመጣ ይችላል። የማስታውሰው ስለ ንስሐ አባት ጭንቅላቴ ይጠይቀኝ ነበር በፊት፣ ግን በተወሰነ መንገድ፣ በተወሰነ ሳይሆን መልሱን አግኝቼዋለሁ። ያው ንስሐ አባት ለምን ይጠቅማል ብዙ ሰዎች ስለሚጠይቁ ጥያቄም ስለሚሆንባቸው እና እንትን እሱ ነበረ ጥያቄ፣ ግን ተመልሶልኛል። ግን ምናልባት እህት ወንድሞች የማያውቁ ንስሐ አባት ለምን እንደሚጠቅም፣ በምን ምክንያት ንስሐ አባት እንዲኖር እንደተደረገ በጣም ጥያቄ ይፈጥርብኝ ነበር። ምክንያቱም ያው እኛ ከእግዚአብሔር ጋር በጣም ቅርብ ነን ብዬ ስለማስብ የነበረው እኛ ብንነግረው more እግዚአብሔር ይቅር ይለናል ብዬ ነበር የማስበው። ነገር ግን ምክንያቶች አሉት፣ የራሱ ምክንያቶች አሉት። ምናልባት የማያውቁ እህቶቻችን ወንድሞቻችን ካሉ ለእነሱም ወይ ግልጽ አድርገህ ብትነግራቸው ደስ ይለኛል። ግን እኔ ያው እውነት ለመናገር መልሱን አግኝቼዋለሁ።
Okay፣ ችግር የለውም። ቻርጅ ሰክታችኋል እንዴ? እዚህና እዚህ።
ነው ቻርጅ የለውም። ቻርጅ የለውም። ለዛ ነው።
ይሁን ይሁን፣ ችግር የለውም። ይሁን።
ድምፅ ይረብሻል። Mute ላድርገው።
አይረብሽም፣ ችግር የለውም።
ቻርጅ ሰክቶ
ዲያቆን እኔ ጋር ማብራት የለም እንደምታየው እና ስልኩ ትንሽ ነው የቀረው። እንግዲህ ካልመጣ አስቸጋሪ ነው የሚሆነው።
በቃ ስለዚህ የአሁኑን ሀሳብ አንሳላቸው እናንተ፣ ከዛ በኋላ እኔ እቀጥላለሁ። ችግር የለውም። ካህን ለምንድን ነው የሚጠቅመው? የቤትሻ ጥያቄ ያው የጄሪ ደግሞ እንቀጥላለን። ጄሪ ደግሞ ምን አይነት ጥያቄ እንደምታነሳ እንግዲህ እንሰማለን። የመጀመሪያ ጥያቄ ምንድነው? ካህን ለምንድን ነው የሚጠቅመው? የንስሐ አባት ምንድነው ጥቅሙ የሚል ጥያቄ ነው።
ያ በእርግጥ እሷ እንዳለችው ተመልሶልኛል ብላለች።
ጋር ተያይዞ እንግዲህ የሆነ ድምፅ አለ የኔ አስተዳደር።
እነሱ ቆይ እስከዛ እኛ ስኖራ mute አድርጉት። እንደዚህ።
አሁንስ አሁን normal ነው። ያንተ ነው እንደዚህ የሚረብሸው? ዲያቆን ድምፅ በጣም ነው። እሺ። ከንስሐ አባት ጋር ተያይዞ የንስሐ አባት ጥቅሙ አንድ ንስሐ ለመግባት ብቻ አይደለም። በነገራችን ላይ ንስሐ ሄዶ ገብቶ ለመውጣት ብቻ ሳይሆን ዕለት ተዕለት በሚያደርጉት የክርስትና ሕይወት በትዳር ሕይወት ሊሆን ይችላል፣ በእጮኝነት ሊሆን ይችላል፣ በጓደኝነት ሕይወት ሊሆን ይችላል፣ በስራ በእያንዳንዱ ነገር ያው እግዚአብሔር መቅደም አለበት አይደለም? በእያንዳንዱ ሕይወት እግዚአብሔር መቅደም ስላለበት በነዛ ሁሉ ነገር ከእግዚአብሔር የተወከሉ አጠገባችን ያሉ ጠባቂ እረኛዎቻችን ናቸው ካህናት ማለት በአጭሩ። ጌታ ኢየሱስ ክርስቶስም ጴጥሮስን በዚህ በሉቃስ ወንጌል መጨረሻው ላይ እንደተናገረው ጴጥሮስ ሆይ ትወደኛለህ ሲለው አዎ እንደወደህ አንተ ታውቃለህ ሲለው በጎቼን ጠብቅ ብሎ ነግሮታል። ቆይ ወጥቼ ልመለስ መሰለኝ፣ በጣም እኔ እየረበሸኝ።
እሺ ለትሻ እሺ፣ መልካም። ለልደት ጋር ትንሽ መብራትም ስለጠፋ ነው እና እኛ እንቀጥላለን። እስከዛ ቤትሻ ያው ስለተመለሰልሽ ደስ ብሎኛል። ለሌሎች እህቶች ግን እንዳልሽው ለሌሎች እህት ወንድሞች ምናልባት ጉዳዩ መብራራት ካለበት ካህን ማለት ቃሉ ሲፈታ አገልጋይ ማለት ነው። በቤተክርስቲያናችን ካህናት አይንተ እግዚአብሔር ተብለው ይጠራሉ። ካህን የምንለው ቅድም እንዳልኳቸው አገልጋይ ነው። ሰው ካህናት የጸጋ አማልክትም ተብለው ይጠራሉ በቅድስት ቤተክርስቲያናችን። የጸጋ አምላክ ስንል አምላክ ማለት ነው ወይ? አይደለም። ጌታችን ኢየሱስ ክርስቶስ ለሐዋርያት እናንተ በምድር ያሰራችሁት በሰማይ የታሰረ ነው፣ እናንተ በምድር የፈታችሁት በሰማይም የተፈታ ነው ብሎ ስልጣነ ክህነት ሰጥቷቸዋል። በነገራችን ላይ ከጸሎት መጻሕፍቶቻችን ውስጥ አንዱ መልክዐ መድኃኔዓለም ነው። በዚህ የጸሎት ክፍል ላይ ደግሞ መልክዐ መድኃኔዓለም ሲጀምር አንተ ውእቱ ሊቀ ካህናት ብሎ ይጀምራል። አንተ የካህናት አለቃ ነህ። ይሄ ክርስቶስ የራሱን ስልጣን ነው ለቅዱሳን ሐዋርያት የሰጠው። እናንተ በምድር ያሰራችሁት በሰማይም የታሰረ ነው፣ እናንተ በምድር የፈታችሁት በሰማይም የተፈታ ነው ብሎ የራሱን ስልጣን ነው ለሐዋርያቱ የሰጠው። ሰው ካህናት የሚያስፈልጉትን በቤተክርስቲያናችን ለዛም ጭምር ነው። በነገራችን ላይ ጌታችን ኢየሱስ ክርስቶስ በተለያዩ የመጽሐፍ ቅዱስ ክፍሎች ላይ ምናልባት ክርስቲያኖች እናንተም ስታነቡ ከተመለከታችሁ የተለያዩ ድውያን ዕውራንም ጭምር ወደ እሱ ከመጡ በኋላ ከፈወሳቸውም በኋላ ሁልጊዜ ክርስቶስ የሚናገረው ቃል አለ። ሂድና ራስህን ለካህን አሳይ፣ ሂዱና ራሳችሁን ለካህን አሳዩ ይላል። So በቤተክርስቲያናችን ካህናት አባቶች አገልግሎቱ ዘርፈ ብዙ ነው። አገልግሎቱ አንድ ብቻ አይደለም። አገልግሎቱ ዘርፈ ብዙ ነው። የካህን አገልግሎቱ እንዲህ ያለ ብቻ ነው አይባልም። ለምሳሌ በቤተክርስቲያናችን የጸሎት ሁሉ ትልቁ ጸሎት ቅዳሴ ነው። የቅዳሴውን ጸሎት የሚመሩት ካህናት አባቶቻችን ናቸው። በንስሐ ሕይወት ስንመላለስ ራሳችን ልክ ክርስቶስ እንደተናገረው ሄደን የምናሳየው ለካህናት ነው። ስለዚህ የካህናት አባቶቻችን አገልግሎታቸው በቤተክርስቲያናችን እንደርከኑ የተለያየ ነው። አንድ ነገር ይሰመርበት፣ በቤተክርስቲያናችን ሶስት አገልግሎት አለ። ቅኔ ማህሌት፣ ቅዳሴና ስብከት። ካህናት የትኛውም አገልግሎት ላይ ያው በየትኛውም ጸጋ ያገልግሉ እንጂ ነገር ግን specially በኃጢአት ድፋምነት ስሜት ሲሰማን፣ ነፍሳችን የድፋምነት ስሜት ሲሰማን ራሳችን ወደ ክርስቶስ ኢየሱስ አቅርበን ለመንጻት ስንፈልግ ኃጢአታችን ሄደን የምናዘዘው ወይም ደግሞ ራሳችን ሄደን የምናሳየው ለካህናት አባቶች ነው። ማን እንዳዘዘን? ክርስቶስ እንዳዘዘን። የማቴዎስ ወንጌል ምዕራፍ 1 ከቁጥር 44 ላይ ለማንም አንዳች እንዳትናገር ይላል ጌታችን ኢየሱስ ክርስቶስ። ለማንም አንዳች እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ ይላል። ስለዚህ እኛም በቅድስት ቤተክርስቲያን ውስጥ ያለን አማኞች ሆነን እኛ በነፍስ እድፋምነት ስሜት ሲሰማን ክርስቶስ ኢየሱስ አጥቦ ያነጻን ዘንድ ራሳችን ለካህን እናሳያለን። ልትሻ ይቅርታ፣ የምጨምረው ነጥብ ካለ ጨምር።
አዎ፣ የካህናት አገልግሎት ቅድም ተናግሮታል። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ ብሎ ሲናገር እንመለከታለን። ስለዚህ ጌታ ኢየሱስ ክርስቶስ ሰዎች እንደዚህ ስንላ ለምሳሌ እግዚአብሔር ቀጥታ ማናገር አይቻልም ወይ ብሎ የሚጠይቁ ብዙ ሰዎች ይኖራሉ። ይቻላል። እግዚአብሔርን እኮ አባ ብለን የምንጠራበት የልጅነት መንፈስ እኮ ሁላችንም ተቀብለናል። እግዚአብሔርን በቀጥታ ማናገር እንችላለን። ያንተን mute አድርገው፣ ያንተን mute አድርገው። እግዚአብሔርን በቀጥታ ማናገር እንችላለን። ማንም አይከለክለንም። ምክንያቱም ሮሜ 8:17 ጀምሮ አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀብለናል እንጂ ዳግመኛ ለባርነት እንዳልሆነ ይነግረናል። ግን በዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ ሰዎች የሰው ልጅ ማን ይሉታል ብሎ ጌታ በፊልጶስ ቂሳሪያ ሲጠይቃቸው እንግዲህ ብዙዎቹ ብዙ አይነት መልስ ከመለሱ በኋላ ጴጥሮስ አንተ የእግዚአብሔር ልጅ ነህ ሲለው ምን ብሎ ነው የተናገረው? ጴጥሮስ ይህን ስጋና ደም አልገለጠልህም፣ በሰማይ ያለ አባቴ የገለጠልህ አለው። አንተ ጴጥሮስ አለት ነህ፣ በአንተ ላይ ቤተክርስቲያኔን እሰራታለሁ፣ የሲኦል ደጆችም ሊያናውጧት አይችሉም። ለአንተም የመንግስተ ሰማያት መክፈቻ ቁልፍን እሰጥሃለሁ ይላል ቁጥር 17 ላይ። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል። ለዛ ነው ካህናት እግዚአብሔር ይፍታ የማለት ስልጣንን የተቀበሉት ከማን ነው ማለት ነው? ክርስቶስ በደሙ ከመሰረታት ከቤተ ክርስቲያን ወይም ደግሞ ከራሱ ከክርስቶስ አካል ወይም ከክርስቶስ ማለት ነው። ስለዚህ ካህናት በእኛና በእግዚአብሔር መካከል ወይም በእኛና በክርስቶስ መካከል ያሉ መካከለኞች ናቸው። አደራ ደግሞ አለባቸው። በዚህ በዮሐንስ ወንጌል ምዕራፍ 21 ከቁጥር 17 ላይ እንደዚህ ይላል። ከቁጥር 16 ደግሞ እንዲህ ይለዋል። ዮሐንስ ወንጌል ምዕራፍ 21 ቁጥር 16 ጀምሮ እንደዚህ ይላል። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንደወደህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛም የዮና ልጅ ስምዖን ትወደኛለህን? አለው። ሶስተኛም ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወደህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው። ስለዚህ በጎቹን እንዲያሰማራ ጠቦቶቹን እንዲጠብቅ ለጴጥሮስ አደራ የሰጠው ማን ነው ማለት ነው? ጌታ ኢየሱስ ክርስቶስ ነው። ያ አደራ ዛሬ የቤተክርስቲያን አደራ ነው። ያ አደራ ዛሬ የካህናት አባቶች አደራ ነው። ለዛ ነው ካህናት በዋነኝነት ልጆቻቸው የት እንደሚውሉ፣ ምን እየሰሩ እንደሆነ፣ ንስሐ ካልገቡ ንስሐ እንዲገቡ፣ በመንፈሳዊ ሕይወታቸው እየደከሙ ከሆነ በመንፈሳዊ ሕይወታቸው እንዲበረቱ ካህናት በጎቻቸው ሊጠብቁ ይገባል። ስለዚህ የካህናት አገልግሎት የዋነኝነት በጎችን የመጠበቅ ስራ ነው ማለት ነው። በጎችን የመጠበቅ ስራ፣ ከዛም በኋላ ደግሞ መስዋዕትን የመሰዋት፣ መስዋዕት የመሰዋት ማለት በቅዳሴው ጊዜ የጌታ የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደሙን ማቅረብ። ያለ መስዋዕት የኃጢአት ስርየት የለም። ያለ ንስሐ ደግሞ ወደ ቅዱስ ቁርባን ደግሞ መቅረብ አይቻልም። እነዚህ ሁለቱ ነገር ያለ ካህን መፈጸም አይቻልም። ካህን አገልግሎቱ ሚስጥራትን ለመፈጸም፣ እኛ ካህን ባይኖር ኖሮ ዛሬ የሥላሴ ልጅነት እናገኛለን። በአብ በወልድ በመንፈስ ቅዱስም ተጠምቀን መንፈስ ቅዱስን የምንቀበልበትን ሜሮን መታተም እንችላለን አንችልም? ካህን ስላለ ቅዱስ ቁርባን እንቀበላለን፣ ልጆቻችንን እናጠምቃለን፣ ጋብቻ ይፈጸማል፣ ንስሐ እንገባለን። በዚህ አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 8 ጀምሮ ምንድን ነው የሚለው? ማንም ኃጢአትን አላደርግም ቢል ራሱን ያስታል፣ በውስጡም እውነት የለበትም አለ። በኃጢአታችን ብንናዘዝ ከዓመፃ ሁሉ ሊያነጻን የታመነ ነው ይላል። ስለዚህ በኃጢአት መናዘዝ፣ ለካህን መናዘዝ መጽሐፍ ቅዱሳዊ ነው ለማለት ነው። ያው ብዙም ባትሪ ስለሌለኝ ቶሎ ቶሎ ነው የማወራው። እግዚአብሔር ያክብርልኝ።
እናመሰግናለን ለትሻ ጄሪ። አሁን ደግሞ ጄሪ ናት የምታውቀው።
እናመሰግናለን ሁለታችሁንም። እግዚአብሔር ያክብርልን።
ቤቲ እናመሰግናለን።
ቃለ ያሰማልን።
አሜን። ቃል ያሰማልን። እሺ ጄሪ፣ አንቺስ እንደው ጥያቄ ሆኖብሽ የሚያውቅ ሀሳብ ካለ ለአንቺም እድል እንስጥ። እስቲ ጠይቂ፣ አጋጣሚውን እንድትጠቀሚበት።
እኔ ለፈኝ ሌላ ጊዜ እጠይቃለሁ።
መልካም። እሺ ጄሪ፣ ሁልጊዜም የሆነ እኔ በህይወትሽ ራሱ ጥያቄ ያለብሽ አይመስለኝም። ሁልጊዜ ፈገግ እያለች አይደለም የምትኖረው ቤትሽ? ጄሪ ሁልጊዜ እንደሳቀች ነው።
ጥያቄ
ችግር የለውም። እሺ መልካም። ዛሬ በዋናነት በእርግጥ ጥያቄዎችን እንድታነሱ እኛም ደግሞ መልሶችን እንድንመልስ አይደለም የተገናኘ ነው። ያው መንፈሳዊ የሆኑ ነጥቦችን ለማውራት ነው። ዛሬ የምናወራው ነገር በአጠቃላይ ሁላችንም የሚመለከት ነው። ዛሬ እናንተም እንድትመጡ የፈለግንበት ትልቁ ምክንያት ደግሞ እናንተንም የሚከተሉ ሰዎች ጭምር በዚህ live stream ላይ ተገኝተው እንዲማሩ ስለፈለግን ነው።
ጌታ ከረዳን ያው ሁላችንም ብዙ ነገሮችን ይዘን እንወጣለን። ዛሬ ያው እንግዲህ ጄሪዬም ቤትዬም እናንተ ወጣቶች ናችሁና ሴትነት እና ወጣትነት በጣም ትልቅ ስራ የሚሰራበት ነገር ነው በቤተክርስቲያናችን። በቤተክርስቲያናችን በጣም ብዙ ቅዱሳን አንስቶች አሉ። ዛሬ ለእናንተ ለእህቶቼ የተወሰኑ ነጥቦችን ማካፈል እፈልጋለሁ። ያው ከመጣችሁ አይቀር አንዳንድ ነጥቦችን እናነሳለን ማለት ነው። ክርስቲያኖች ወንድሞች፣ በቤተ ክርስቲያናችን ያሉ ቅዱሳን አንስቶች በነገራችን ላይ ዛሬ በዚህ ምድር ላይ ላሉ ሁሉም ሴቶች ምሳሌ አብነት የሚሆኑ ናቸው። ስለተወሰኑ ቅዱሳን አንስቶች አንዳንድ የተወሰኑ ነገሮችን እነግራችኋለሁ። ነገር ግን ባሳለፍነው ዕለት ያከበርነው አንድ ትልቅ በዓል አለ። የእናታችን የቅድስት ኪዳነ ምሕረት ማለት ነው። እና ጄሪና ቤቲ እንደምታውቁት ስለ ሴትነት ሲነሳ ድንግል ማርያምን ሳያነሱ ማለፍ በጣም ከባድ ነገር ነው። ምናልባት ልደት አንተ ባትሪ ሊዘጋብህ ስለሆነ እድል ሳንሰጥ እንዳናልፍ ሴትነት በቅድስት ቤተክርስቲያናችን እንዴት ይታያል የሚለውን ሀሳብ ማንሳት የምትፈልገው ነገር ካለ እድል ልስጥ። ካልሆነ ግን ብዙ ጊዜ ያው አንተ የምታበላሸው እኔ ስለሆንኩ ማስተካከለው እኔ ልቀጥል። ለትሻ
ኛው part የሆነ ስለ እህቶች ሲሆን ለማውራት በጣም ፈለግ። ሰላም ነው ወንድማችን፣ በጣም
ሰላም ነው፣ ሰላም ነው።
አልገባም። አይ አሪፍ። እንደውም ይህንን ሙሉ ሀሳቡን ማስረዳው እኔ፣ አንተ ቀጣዩን ነገር ትናገራለህ።
ምንም ችግር የለውም ወንድሜ፣ በርታልኝ። Please ልደትሻ እስኪ በደንብ አንሳበት። ሴትነትና ሴትነት በቅድስት ቤተክርስቲያናችን እንዴት ነው የሚታየው? Especially እንዲህ አይነት ነጥቦች ማንሳት የፈለግኩት በምክንያት ነው። ቤቲና ጄሪ እናንተ ባላችሁበት ሀገር፣ እኛም ባለንበት ሀገር አሁን አሁን ላይ ፌሚኒዝም የሚባል እንቅስቃሴ የተጀመረ ነው። እኔ ስለ ፌሚኒዝም ብዙ በእርግጥ እውቀቱ የለኝም። ነገር ግን ትንሽ አንዳንድ idea ዎቹ ሲነገሩ ሰምቻለሁ እና ከዛ አንጻር አንድም፣ ሁለተኛ ደግሞ ሌሎች ቤተ እምነቶች ላይ አንዳንድ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴት ልጅ ምንም ክብር የላትም የሚባሉ ነጥቦች ይነሳሉ እና ሴትነት በቅድስት ቤተክርስቲያናችን እንዴት ይታያል? እስኪ እነዛን ነጥቦች አንዳንድ እያልን እናነሳለን እና ደግሞ ለዛሬ ላይ ላሉ እህቶቻችን አብነት የሚሆኑ ቅዱሳን አንስትን ከቅድስት ቤተክርስቲያናችን መዛግብት እያወጣን በደንብ አድርገን ለመናገር እንሞክራለን። ለተሻ ዕድሉን ሰጥቻለሁ።
እሺ ዲያቆን እግዚአብሔር ያክብርልኝ። በላፕቶፕ ላይ ታብርቼ ነው ያለሁት ነው ለመናገር ያው ይህን ያህል መስዋዕትነት እንከፍላለን ለማለት ነው፣ ለማስረዳት በዚህ ርዕሰ ጉዳይ ላይ በእውነት በጣም ወሳኝ ርዕስ ስለሆነ ነው። እሺ ወደ ሀሳቤ ልግባና እንግዲህ መጽሐፍ ቅዱስ እንደሚናገረው ከኦሪት ዘፍጥረት ጀምሮ ስንመለከት ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ እግዚአብሔርም አለ ሰውን በአርአያችን በምሳሌያችን እንፍጠር አለና ወንድና ሴት አድርጎ ፈጠራቸው ይላል። እንደገና ደግሞ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ታግዘው ዘንድ ማንን ፈጠረ ይላል? ሴትን ፈጠረ ይላል። ሰው ምን ይሆን ዘንድ? ሰው ብቻውን ይሆን ዘንድ መልካም ስላልሆነ። በነገራችን ላይ እኛ ወንዶች ያለ ሴቶች ባዶ ነን ማለት ይቻላል፣ ወይም ደግሞ ጎዶሎ ነን። በእርግጥ በጎዶሎነት መኖር ይቻላል። በቤተክርስቲያን የተወደደው ህይወት በጋብቻ የመኖር ህይወት ነው። ዲያቆን ፈለገ ሁሌ ነው የሚያወራው የብቸኝነት ህይወት የጨለማ ህይወት ነው እያለ ማለት ነው። ግን ለብቻው ነው የሚኖረው። በጣም በሚገርም ሁኔታ ምንማችን እሱንም መናገር ስላለብኝ ነው። እና ስለዚህ ምንኩስናን የተቃወምኩ ሳይሆን ሰው ብቻውን ይሆን ዘንድ መልካም አይደለም ያለው እግዚአብሔር ነው። ስለዚህ የእኛን ጎዶሎነት ወይም ደግሞ ሙሉነት የሚገኘው ከሴት ነው። መጽሐፍ ቅዱስ ላይ በስፋት በጣም በትልልቅ ጉዳዮች የተጠቀሱት ሴቶች ናቸው። ጥቅሶችን አንስቼ እነግራችኋለሁ። ስለዚህ እግዚአብሔር ወንድና ሴት አድርጎ ፈጠራቸው። ስለዚህ ሴትም በእግዚአብሔር መልክና ምሳሌ የተፈጠረች እንደሆነች ግልጽ መሆን አለበት እዚህ እና ደግሞ ትርጉሙ በራሱ ሴት የሚለው አንዳንድ ጊዜ ሰዎች ሲጠቀሙት የሆነ የማቃለል ምናምን አድርገው ሊጠቀሙት ይችላሉ። ሴት ማለት በነገራችን ላይ አጥንትሽ ከአጥንቴ ስጋሽም ከስጋዬ ነው እና አንቺ ሴት ትባያለሽ ነው የሚለው ቤተክርስቲያን በትውፊት ደረጃ የተማረው ትምህርት። ስለዚህ ከወንድ የተገኘች ማለት ነው ሴት ማለት እንጂ ሌላ ምንም ማለት አይደለም።
ይህ ደግሞ የማዋረድ ስም አይደለም፣ በጣም ትልቅ ክብር ያለው ስም ነው። ስለዚህ ይህንን ካልን ዘንዳ እንግዲህ እንደምታውቁት አዳምና ሔዋን በድለው ከገነት ከወጡ በኋላ የሰው ልጅ በሴት ምክንያት ነው አይደለ ከገነት የተባረረው። በእርግጥ ለእኛ መባረር ምክንያቶች እናንተ እንደሆናችሁ በዚህ አጋጣሚ በጣም በግልጽ ልናገር እወዳለሁ። ምንም ቢሆን ዕፀ በለሷን ቀጥፋ ሴት ናት ወደ ሰው ልጆች ሞትን የጋበዘችው ወይንም ደግሞ ሞትን ያመጣችው። በጣም በሚገርም ሁኔታ እንዲህ በ natural በሆነ መንገድ ሲነገር ሴት ልጅ በተፈጥሮዋ አንድን ነገር ለመቀበል ወይም ለመውደድ የራሷ ለማድረግ በአይን ከማየት የበለጠ በጆሮ የምትሰማው ነገር ቦታ እንድትሰጠው ያደርጋታል። በመስማት ከሰማችሁ በኋላ internalize አድርጋ ትቀበላለች። ወንድ ግን በባህሪው በማየት ነገሮችን የማድነቅ ልምድ አለው፣ አስቀድሞ በማየት ብቻ። ስለዚህ ሔዋን ሞትን በጆሮዋ ሰምታ ሞትን ወለደች። ግን ደግሞ በጣም በሚገርም ሁኔታ የሰው ልጆች ሞትን የጸነሱት በሴት በኩል ቢሆንም ሕይወትም የተወለደው ደግሞ በሴት በኩል ነው። ሕይወትም የተወለደው ደግሞ በሴት በኩል ነው። ሔዋን የሰይጣኑን ድምፅ ሰምታ ሞትን እንደወለደችው በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ በስድስተኛው ወር መልአኩ ገብርኤል ወደ ድንግል ማርያም መጥቶ የሕይወትን ቃል አብስሯት ሞትም ደግሞ የተሻረው በማን በኩል ነው ማለት? በሴት በኩል የመጣው ሞት በሴት በኩል ነው የተሻረው። ሴቲቱ ሞትን ስትጸንስ መልሳ ደግሞ ድንግሊቱ ሔዋንም ድንግል ነበረች በገነት ውስጥ እያለች እመቤታችንም ደግሞ ድንግል ነበረች። ሔዋን ጋር ዲያብሎስ መጣ፣ እናታችን ጋር መልአኩ መጣ። ስለዚህ አስቡት፣ አምላክን የጸነሰች ማናት? ባጭሩ ሴት ናት። ዓለምን ለማዳን እግዚአብሔር ወደዚህ ዓለም የላከው ገላትያ ምዕራፍ 4 ከቁጥር 4 ላይ በዘመን መጨረሻ እግዚአብሔር ከሴት የተወለደ ይላል፣ ከሕግም በታች የተወለደ ልጁ ላከ። ከምን የተወለደ? ኢየሱስ ክርስቶስ በስጋው የሴት ልጅ ነው። በነገራችን ላይ በቀጥታ ተጸንሶ ያለ ወንድ ዘር ከሴት ብቻ ተጸንሶ የተወለደ ክርስቶስ የሴት ልጅ ነው። ይህ በራሱ በጣም ትልቅ ክብር ነው። ይህ በራሱ በጣም ትልቅ ክብር ነው። ወንድ ሳታውቅ እንደ ንብ ባለ ሩካቤ በመስማት ብቻ ቃልን በጆሮዋ ሰምታ በማህፀኗ የጸነሰች አካላዊ ቃልን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ስለዚህ የሴቶች ሁሉ ጥግ መለኪያ ማናት ማለት ነው? እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ድንግል ማርያም ናት። ስለዚህ እሷን አርአያ አድርገን ነው የምናስቀምጠው። አርአያ አድርገን ነው የምናስቀምጠው። ስለዚህ ስለ ሴት ልጅ መጽሐፍ ቅዱስ ሲናገር ከድንግል ማርያም ከእሷ ጋር አያይዞ ነው የሚናገረው። ምክንያቱም እመቤታችን ድንግል ማርያም አንደኛ ችኩል አይደለችም፣ ሁለተኛ የምትሰማውን ነገር ሁሉ የምትቀበል አይደለችም፣ ትመረምራለች። ስለዚህ ሴቶች ከድንግል ማርያም መማር ያለባቸው ነገር ምንድን ነው? የሚነገራቸውን ነገር ሁሉ እውነት ነው ብሎ መቀበል ስህተት እንደሆነ መማር መቻል አለባቸው። አብዛኞቹ ሴቶች በወንዶች የሚጎዱት የሚሰሙት ነገር ሁሉ ትክክለኛ ዜና መስሎ ስለሚቀበሉት ነው። መመርመር አይችሉም። በጣም በሚያምር አንደበት፣ በጣፈጠ ንግግር፣ ቃላትን በመሰካካት አንድ ወንድ ሴትን ቢያናግር ሴት ልጅ የማመን እድሏ ሰፊ ይሆናል። ስለዚህ እንደዛ አይደለም። ስለዚህ የሴትነት መለኪያ አንደኛ በጣም ጭምትነት። እመቤታችን ድንግል ማርያም በጣም ሲበዛ ሲበዛ በጣም ጭምት ናት። ሲበዛ በጣም ዝምተኛ ናት። እጅግ በጣም ዝምተኛ ናት። ነገሮችን ሁሉ በልቧ የምትጠብቅ ናት። የሚነገራትን ነገር ሁሉ ዝም ብላ የምትቀበል አይደለች። ሌላኛው የሴት ልጅን ክብር ስንናገር በነገራችን ላይ ቅድስት ሥላሴ የሚጠራው በማን ነው የሚጠሩት? በሴት አንቀጽ ነው። ቅድስት ሥላሴ ቅዱስ ሥላሴ ብለን አይደለም የምንጠራው። ቅድስት ሥላሴ ብለን የምንጠራው በምን አንቀጽ ነው? በሴት አንቀጽ ነው። ቤተ ክርስቲያን የምትጠራው በሴት አንቀጽ ነው። እናት ቤተ ክርስቲያን ተብላ ቤተክርስቲያን የምትጠራው በምን አንቀጽ ነው? ቤተ ክርስቲያን የምትጠራው በሴት አንቀጽ ነው። አምላክ የተወለደው ከማን ነው? ከሴት ነው። ቅዱስ ዮሐንስ አፈወርቅ ሲናገር እግዚአብሔር አዳምን አለ አዳምን ካልታረሰ መሬት ፈጠረው አለ፣ ወይም ደግሞ ከድንግል መሬት ፈጠረው አለ። አዳምም ሔዋንን ያለ እናት አስገኛት አለ። ድንግልም ክርስቶስን ያለ አባት ወለደችው። ድንግልም ክርስቶስን ያለ ምን ወለደችው? ድንግልም ክርስቶስን ያለ አባት ወለደችው። ክርስቶስ በምድር ላይ ሲጠራ የነበረው የሰው ልጅ እየተባለ እየተጠራ የነበሩት አንቀጾች እንዳለ የሴት ልጅ ነው።
በመጽሐፍ ቅዱስ በዚህ በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ በቃና ዘገሊላ ሰርግ እንደነበረና ኢየሱስም ከእናቱ ጋር ነው የሚለው፣ ከአባቱ ጋር አይደለም የሚለው። በነገራችን ላይ በስጋ ሲናገር ኢየሱስ ከአባቱ ጋር አይደለም የሚለው፣ ኢየሱስ ከእናቱ ጋር፣ የኢየሱስም እናት በዚያ ነበረች እየተባለ የሚጠራው ክርስቶስ ሲጠራ እያንዳንዱ አንቀጽ በሴት ነው። ሌላኛው ቅድም ሴት ነግሬያችኋለሁ። የምን ምሳሌ ናት? የምን ምሳሌ ናት? በቤተ ክርስቲያን የተጠራች ናት። ለምን? ለምሳሌ ሴት ልጅ ስትጸንስ ሁለቱ ጡቶቿ ልጇን እንደምታጠባና እንደምታሳድገው ሁሉ ሳትሰስት ቤተክርስቲያንም ልጆቿን ሕይወት ወይም ደግሞ ወተት የሆነውን የእግዚአብሔርን ቃል እየመገበች ልጆቿን ታሳድጋለች። እኛን ቅድስት ሥላሴ በሴት አንቀጽ የሚጠሩበት ዋነኛ ምክንያት እንደ እናት ሩህሩህ፣ አዛኝ፣ ደግ፣ በልጆቻቸው ላይ ቶሎ የማይጨክኑ ስለሆኑ። ሴት ልጅን በሶስት አይነት መንገድ ከፍለን ማየት እንመለከታለን ሴትነትን። የመጀመሪያ ሴት የልጅነት ጊዜ ወይም ደግሞ ነገሮችን ያለማገናዘብ ጊዜ። ትንሽ ከፍ ሲል ደግሞ ሴት ልጅ ነገሮችን የምታስተውልበት ግን ደግሞ በጣም ለጥፋት የምትፈጥንበት ጊዜ ሊሆን ይችላል። ከ19 ወይም ደግሞ ከ15 19 ድረስ ከ15 እስከ 25 ባለው ጊዜያቶች ውስጥ ነገሮች ሁሉ በጣም ብርቅ የሚሆኑባት፣ የሴትነት እድገት የምታሳይበት፣ በጣም ፈተናዎች የሚበዙባት፣ ከየአቅጣጫው ብዙ ነገር የሚሰነዘሩባት፣ መጨረሻ ላይ ሴት ልጅ እናት ስትሆን ደግሞ ለሁሉ አዛኝ የምትሆንበት፣ ልክ አሁን ሴት ልጅ አግብታ እናት በምትሆንበት ሰዓት ላይ መጀመሪያ የነበረው ፍርሃቿ የሚጠፋበት፣ ሰዎችን ሁሉ በአንድ ዓይን የምታይበት፣ ሌላ additional value ይጨመርላታል። የእናትነት ስሜት ማለት ያንን በተፈጥሮ የምታመጣው ነገር ነው ማለት ነው። ስለዚህ ይሄ ሁሉ ነገር ያለው ማን ጋር? ሴት ጋር። እግዚአብሔር 9 ወር ከ5 ቀን በማህፀን ሰውን የሚፈጥረው በሴት ማህፀን ውስጥ ነው። አጥንት የሚረጋው ነው፣ ደም የሚረጋው፣ አጥንት የሚሰካ፣ ልጅ የሚያድገው እግዚአብሔር ሳይለይ በሴት ማህፀን ነው ሰውን እየፈጠረ የሚያሳድገው። ብዙ ተአምራት የሚደረጉባት ናት ሴት ልጅ። በነገራችን ላይ ስታስቡት ሰው አንድ ሴት ስትጸንስ በማህፀኗ ራሷ በራሷ ይመስላችኋል? ያንን ልጅ አንዴ አይኑን የምትሰራው፣ አንዴ ጆሮን የምትሰራው ማን የሚሰራው? ያንን በሴት ማህፀን ውስጥ አምላክ አይደለም? ስለዚህ አምላክ በቀጥተኛ ተግባራዊ ተአምራትን የሚያደርግባት ፍጥረት ናት ሴት። ሴት ከገነት የወጣንባት ብትሆንም ወደ ገነትም ደግሞ የተመለስንባት ናት። እንደውም ቅዱስ ጳውሎስ ከዚህ ጋር ተያይዞ ለምሳሌ ሲናገር ምንድን ነው የሚለው? የወንድ ሁሉ ራስ ክርስቶስ ነው፣ የክርስቶስ ራስ ደግሞ ማን ነው ይላል? እግዚአብሔር ነው። ስለዚህ የሴት ራስ ወንድ ነው ማለት እንደፈለገ ይገዛታል ማለት አይደለም። እንደፈለገ ያሽከረክራታል ማለት አይደለም። ይመራል ወይንም ደግሞ ውበቷ እሱ ነው፣ ድምቀቷ እሱ ነው፣ እሷ ለእሱ ድምቀት እንደምትሆነው። ሌላኛው ደግሞ ሴት ከወንድ ተገኝታለች እንጂ ወንድ ከሴት አልተገኘም እናያለን። ግን ደግሞ በሁለቱ መካከል ላይ ያለውን ደግሞ ፍቅር በጣም አብዝቶ ሲናገር ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ላይ እንደዚህ ብሎ ይናገራል። በኤፌሶን መልእክቱ ቅዱስ ጳውሎስ ምዕራፍ 5 እንደዚህ ብሎ ይናገራል። በጣም በጣም በሚገርም ሁኔታ ነው የሚያብራራው። እንደዚህ ብሎ ይናገራል። ሚስቶች ሆይ ይላል፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ ሁሉ ለባሎቻቸው ይገዙ ይልና ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ይላል ሚስቶቻችሁንም ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጥቷልና። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። ልክ ክርስቶስ ቤተክርስቲያንን እንደወደዳት ያህል ነው ባል ሚስቱን ሊወዳት የሚገባው። ለምንድን ነው ጳውሎስ እንደዚህ ብሎ እየተናገረ ያለው? ምክንያቱም ሚስት ወይም ሴት በቤተክርስቲያን ምሳሌ የምትነገር ወይም የምትገለጽ ስለሆነ ሴትነት በጣም ትልቅ ክብር ነው። በጣም በጣም ትልቅ ክብር ነው። ምክንያቱም የሴትነት የመጨረሻ ክብሩ ድንግል ማርያም ነው። የድንግል ማርያም ትልቁ ክብሯ ደግሞ አምላክን መውለዷ ነው። ስለዚህ ክርስቶስ የተጸነሰው በሴት ማህፀን ነው፣ ያውም 9 ወር ከ5 ቀን ያክል አምላክን በማህፀን የጸነሰች ሴት ናት። ሌላኛው በመጽሐፍ ቅዱስ ክርስቶስ ትልልቅ ነገሮችን ከገለጠባቸው ዋነኛ ዋነኛ ቦታዎች ላይ ስንናገር ትንሣኤው ነው የክርስቶስ አሁን ትልቁ ነገር። ለመጀመሪያ ጊዜ ትንሣኤውን የተመለከተችውም ሴት ናት። በማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ላይ በሰንበት መጨረሻ በመጀመሪያ ቀን ሲነጋ መግደላዊት ማርያም እና ሁለተኛዊቱ ማርያም ወደ መቃብሩ ሊያዩ መጡ ይላል። ስለዚህ ለመጀመሪያ ጊዜ ወደ መቃብሩ የመጡት ወንዶች ናቸው ሴቶች ናቸው? ሴቶች ናቸው። ስለዚህ ክርስቶስ even ትንሣኤውን አስቀድሞ ያሳየው ለማን ነው የገለጠው? ከፍጥረታት ለሴት ነው። ምን ያህል እንዳከበረ ምን ያህል ከፍ ከፍ እንዳደረጋቸው በዚህ ልትረዱ ይገባል። ግን ሴት ልጅ ያላትን ክብር ወይም ደግሞ ያላትን ማንነት የምታስከብረው ግን እሷ ናት። አንድ ካነበብኩት ነገር ልናገርና ልጨርስ። መጽሐፍ ቅዱስ ላይ ያለ ነገር አይደለም። አንድ የቁንጅና ውድድር ተደረገ አንድ ሀገር ላይ እና ቆነጃጅት የተባሉ ሴቶች ሁሉም በብዛት ማለት ነው በጣም በቃ ማለት ሀፍረተ ስጋቸውን ሊሸፍን የሚችል ብቻ በጣም ትንሽ ልብስ ለብሶ ነው የመጡት አብዛኞቹ። ከዛ በኋላ ለቁንጅና ውድድር ነው የመጡት ሁሉም ገቡ እና በቃ ዳኞች ቁጭ ብለው ተመለከቱ። ከዛ ሁሉም ወድቃችኋል ተባሉ። በጣም በቃ ተኳኩለው ምናምን almost 75% ሰውነታቸው እየታየ በጣም ተገላልጠው በጣም የተወሰኑ ቦታዎች ብቻ ሸፍነው ነበር የመጡትና በጣም ቁመታቸው ረጃጅም ነው፣ መልከ መልካሞች ናቸው። ግን በዛ በዳኞቹ ፊት ግን ዋጋ አላገኙም። ሁሉም ወደቁ እና ሁሉም ሰው ግራ ተጋባ። ከእናንተ ውስጥ አንድም ቆንጆ አላየሁም አለ። መስፈርቱን የምታሟላ ሴት አልተመለከትኩም አለ። ለምንድን ነው እንደዚህ የተባለው ብሎ ሲጠይቁት የአንድ ነገር ክብሩ በመገላለጡ ሳይሆን በመሸፈኑ ነው። ወርቅን ወርቅ ያሰኘው ሜዳ ላይ ዝም ብሎ ስላልተገኘ ነው። በጣም ጥልቅ አፈር ውስጥ ወደ ውስጥ ገብተህ ብዙ ቆፍረህ ብዙ ለፍተህ በጣም ብዙ ነገሮችን አልፈህ ሄደህ ነው ወርቁን የምታገኘው። ወርቅ የሚያስባለው ለዛ ነው። በቀላሉ የሚገኝ እያንዳንዱ ነገር ማስቲካ ነው እንጂ የከበረ ነገር አይደለም። ሴትነትም ልክ እንደዚሁ ክብር ነው። ማንም ሰው እንደፈለገ በየትኛውም ሰዓት ላይ የሚያየው ነገር አይደለም። አንደኛ ለባል፣ ሁለተኛ ለቤተ ክርስቲያን ምሳሌ የሆነች። ስለዚህ ክብሯ የሚጀምረው በመገለጧ ሳይሆን ክብሯ የሚጀምረው በመሸፈኗ። ብዙ ወንዶችን reject የምታደርግ ሴት በጣም በብዙ ወንዶች ተፈላጊ ናት። በቀላሉ የማትገኝ ሴት በቀላሉ የሰዎችን ሀሳብ ትስባለች። ስለዚህ ምን አላቸው? ወርቅን ወርቅ ያሰኘው እንደ ድንጋይ በየሜዳው መገኘቱ አይደለም ማለት። ይሄኔ እንደ ድንጋይ በየሜዳው ቢገኝ ኖሮ ወርቅ ሳይሆን ድንጋይ ነበር የሚባለው። እንደ ዝም ብሎ መደዴውን ቢገኝ ኖሮ ወርቅ ያሰኘው አለ በጣም ብዙ ለፍተህ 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 ከዛም በኋላ ወጥቶም በእሳት ነጥሮ ነው ወርቅነቱ የሚታይ። ወርቅ በእሳት ተፈትኖ ነጥሮ እንደሚወጣው የሴትነትም ክብር ማለት ይሄ ነው ብሎ ሲያስረዱ ያነበብኩትን ነገር እናካፈልኳችሁና ስለዚህ ሴትነት ክብር ነው። ሴትነት የቤተክርስቲያን ምሳሌ ነው። የስላሴ መጠሪያ ነው። በሴት አንቀጽ የቤተክርስቲያን ምሳሌ ናት። አዳምን ሙሉ ያደረገች ሴት ናት። አምላክ የተጸነሰው የተወለደው ከሴት ነው። የጠፋ ነው በሴት ነው። ድጋሜ የተገኘ ነው በሴት ነው። እናትነትንና ድንግልናን አስማምታ ያለች ሴት ናት። ስለዚህ ሴትነት ዋጋው ከተጠበቀ በጣም ትልቅ ክብር ነው። ሴትነት ግን ዋጋው ከወረደ ደግሞ በጣም በዛው ልክም ደግሞ ዝቅ ያለ ነገር ሊሆን ይችላል። ቤተክርስቲያን ግን ለሴት ልጅ የምትሰጠው ነገር በጣም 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 ትልቅ ቦታ ነው። አንደኛ ሴቶች ቤተክርስቲያን የሚቆሙት ራሱ በቀኝ ነው። ንግስቲቱ በቀኝ ትቆማለች ስለሚል መዝሙረ ዳዊት መዝሙር 44 ላይ ወትቀውም ንግስት በየማንከ እንደሚል ንግስት አድርጋ ነው የምታስባት ቤተክርስቲያን ሴትን። ስለዚህ የምትቆመውም በቀኝ ነው። ቤተክርስቲያን ስትገቡ ሴት ልጅ የምትቆመው በየት በኩል ነው? በቀኝ ነው። ለምን? ንግስቲቱ በቀኝ ትቆማለች የሚል ትንቢት ስላለ። እነዚህን ሁሉ ነገሮች የያዘች ሴት ናት። ክርስቶስም ትንሣኤውን የገለጠው ለሴት ነው። በመከራውም ጊዜ ውሃ ያጠጣችው ክርስቶስን ሴት ናት። ሰዎች ሁሉ የናቋትን ያችን የሰማርያትንም ሴት ቆሞ ያናገረው ክርስቶስ ሴትነቷን አክብሮ ነው። እያዳፉ እግሩ ፊት ዘማዊቷን ሴት ሲያመጡለት ልክ እንደነሱ በእንደዛ በክፉ ቃል ሳይናገር ኃጢአቷን ይቅር ያላት ለሴትነት ክብር ስላለው ነው። እና እኚህን የመሳሰሉ ነገሮች አሉት። አረዘምኩት፣ የቆየኝ በቃ ከዘጋብኝም በዛው እንደወጣ አድርጋችሁ አስቡት። ሌላ ክብር ነው።
ቃለ ሕይወት ያሰማልን።
ቃለ ያሰማልን። እውነት በጣም ትልቅ ትምህርት ነው በአሁኑ ጊዜ ላሉት ሴቶች፣ ለእኛም ለሁላችንም።
እሺ ጄሪ እናመሰግናለን። ልደትንም ለዚህ ያበቃችው ሴት ነች ማለት ይቻላል። እንደዚህ ፊቱ ድሮ ሳቀው መልኩ እንደዚህ አልነበረም። እግዚአብሔር በሚያውቀው በጣም ማለት almost በቃ ብዙ ያልደመቀ ነገር ነበረው። ከዛ በኋላ ግን አደመቀችው መሰለኝ። አሁን ትንሽ ፏ ነገር ብሏል። አሁን ላይ ትንሽ ሳገኘው ራሱ ደስ ይለኛል። ድሮ በጣም እየደበረኝ ነበር የማገኘው። Anyways ደስ የሚል ማብራሪያ ነው። ልደትሻ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እዚች ላይ ትንሽ ልደት ስላበላሸው የተወሰነ ነገሮችን ልጨምርላችሁ። በጣም የሚገራርሙ ነጥቦችን ነው የተነሱት። በነገራችን ላይ ብዙ እህቶች በጣም ብዙ እንደተማራችሁ ተስፋ እናደርጋለን። ቅድስት ሥላሴ በሴት አንቀጽ የሚጠሩት ልክ እንደ እናት ሩሩ ስለሆነ ነው። አንድ እሱን ነጥብ እንዳትረሱ። ሁለት ደግሞ ወላዲያነ ዓለም ስለሆኑ፣ okay፣ ዓለምን ያስገኙ ስለሆኑ በሴት አንቀጽ ይጠራሉ። ሴትም አስገኝ ስለሆነች ከማህፀኗ ሰው እንደሚወለድ ሁሉ አጋዜተ ዓለም አብ ወልድ መንፈስ ቅዱስ ቅድስት ሥላሴን በሴት አንቀጽ ይጠራሉ። ሴትነት በቅድስት ቤተክርስቲያናችን እጅግ በጣም የላቀ ቦታ አለው። አንዳንድ ጊዜ በዘመናችን ያሉ ሰዎች ያው ከማወቅ አይመስለኝም፣ ከማወቅ አይደለም ከክፋትም ሳይሆን አንዳንድ ጊዜ ካለማወቅ በእናንተ ምክንያት ነው ከገነት የተባረርነው ይላሉ አይደለ እህቶች። አንዳንድ ጊዜ እንደው አንዳንዶቹ እድላቸውን እናንተ ጋር ይሞክሩ ይሞክሩና እንደው አልሆን ሲላቸው አይ ደግሞ ሴት ድሮም በእናንተ ነው ከገነት የተባረርነው ምናምን ይላሉ። ያው ከማወቅ አይደለም። ትክክለኛ የቤተክርስቲያናችን ትምህርት ግን አዎ በሴት ነው የወጣ ነው፣ ተመልሰንም ያጣነውን ገነት ያገኘ ነው ተመልሶም በሴት ነው። Okay፣ ክርስቶስ ኢየሱስ የተገኘው ከዛች ንጽሕት ከሆነችው ከቅድስት ድንግል ማርያም ነው። አባ ሕርያቆስ በቅዳሴው እናታችን ቅድስት ድንግል ማርያምን እንዲህ ይላታል። እግዚአብሔር አብ ከላይ ከሰማይ ሆኖ ሰሜኑን፣ ምስራቁን፣ ደቡቡን፣ ምዕራቡን ተመለከተ፣ ተነፈሰ፣ አሻተተ። ድንግል ማርያም ሆይ የአንቺን መዓዛ ወደደ፣ የሚወደው ልጁን ወደ አንቺ ሰደደ ይላታል። በጣም የሚደንቅ አገላለጽ ነው። ንጽሕት ዘር ሆና በመገኘቷ እግዚአብሔር አምላክ ዓለምን እንዲሁም ስለወደደ ልጁን ወደ እርሷ ሰደደ። በጣም የሚደንቀኝን ነገር ልንገራችሁ። ስለ እመቤታችን ስለ ቅድስት ድንግል ማርያም ስናወራ እህቶች በአጠቃላይ ደስ ሊላችሁ ይገባል። ስለ እውነት ነው የምላችሁ። ይህች ቅድስት ሴት እንዴት ብዬ ልግለጽላችሁ? ከሴቶች ሁሉ ተለይታ የተባረከች ነች። በቃ ልክ መጽሐፍ ቅዱስ እንዳላት ልባላችሁ፣ ከሴቶች ሁሉ ተለይታ የተባረከች ነች። በጣም የሚደንቀኝን የሆነ ክፍል ልንገራችሁ። የሉቃስ ወንጌል ምዕራፍ 1 ስታነቡት ሐዋርያው ቅዱስ ሉቃስ ስለ ካህኑ ዘካርያስና ስለ ቅድስት ኤልሳቤጥ እየተናገረ ይጀምራል። Specially ከቁጥር 6 ላይ፣ ከቁጥር 6 ጀምሮ እየተናገረ ይሄዳል። በእግዚአብሔር ፊት ሞገስን ስላገኙ ካህኑ ዘካርያስና ቅድስት ኤልሳቤጥ እያለ ይናገራል። እና በልባቸው አንድ ቋጠሮ ነበረ፣ በቤታቸው አንድ ትልቅ ጎደሎ ነበር። ያ ደግሞ ምንድን ነበር? ልጅ ነበር። እና እግዚአብሔር መልአኩን ወደ እርሱ እንደላከ ይናገራል። ወደ ዘካርያስ ተላከ። ማን? መልአኩ ቅዱስ ገብርኤል። እና አበሰረው፣ ልጅን ትወልዳለህ አለው። የዚህን ጊዜ ካህኑ ዘካርያስ ደነገጠ። እንዴ እንዴት ይሆናል? እኔ እኮ አረጋዊ ነኝ፣ ባለቤቴ ቅድስት ኤልሳቤጥም የምትወልድበት የመውለጃ ጊዜ አልፏል እና እንዴት ይሆናል ባለ ጊዜ መልአኩ ገብርኤል ተቆጣ ይላል። ክርስቲያኖች ምን አላልኳችሁ? ተቆጣ። መላእክት ስሜት አላቸው። ኃጥእ የሆነው ሰው ንስሐ በገባ ጊዜ በሰማይ ባሉ መላእክት ዘንድ ደስታ ይሆናል ይላል። ይደሰታሉ። በተመሳሳይ ደግሞ ይቆጣሉ። ስሜት አላቸው ማለት ነው። እና መልአኩ በዘካርያስ ላይ ተቆጣ። ለምን ይሄ እንዴት ይሆናል ስላለ ከ6 ወር በኋላ ይላል። ከ6 ወር በኋላ ብስራተ መልአክ ቅዱስ ገብርኤል ወደ ድንግሊቱ ዘንድ ተላከ። ወደ ድንግሊቱ ዘንድ ተላከ እና ማበሰራት ጸጋን የተመላሽ ሆይ ደስ ይበልሽ አላት። በእመቤቴ ስወዳችሁ በደንብ አዳምጡ። ጸጋን የተመላሽ ሆይ ደስ ይበልሽ አላት። ከሶስቱ ቅዱስ አንዱን ቅዱስ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። እና ይህን ሁሉ ነገር ካበሰራት በኋላ እመቤታችን በተመሳሳይ ይሄ እንዴት ይሆናል አለች። አይገርም? ቅዱስ ሉቃስ ወንጌሉን ሲጀምር ስለ ካህኑ ዘካርያስ የተናገረ ጀምሮ በምክንያት ነው፣ ለንጽጽር እንዲቀመጥ። እኛ ኦርቶዶክሳውያን የድንግል ማርያም ክብር ከሁሉ ቅዱሳን የላቀ ነው ስንል አንዳንድ ጊዜ ጆሯቸውን የሚያሳክካቸው ሰዎች አሉ። እውነታ ግን ይሄ ነው። ቅዱስ ሉቃስ በምክንያት ነው ታሪኩን እንደዛ አድርጎ ያስቀመጠው። እና እመቤታችን እንዴት ይሆናል አለች። የእሷ ፈቃዷ ለዘላለም ድንግል ሆኖ መኖር ነበር። እኔ ይሄ part በጣም ስለሚደንቀኝ ነው ክርስቲያኖች፣ የእሷ ፈቃድ ለዘላለም ድንግል ሆኖ መኖር ነበር። የአምላካችን እግዚአብሔር ደግሞ ፈቃዱ ከእርሷ መወለድ ነበር። እና ገብርኤል በፊቷ ቆሞ ይህን ሁሉ ባበሰራት ጊዜ እመቤታችን ይህ እንዴት ይሆናል አለች። መልአኩ ገብርኤል ወደ ሌላ ሰው ተልኮ ቢሆን ኖሮ ዘካርያስ ላይ እንደተቆጣ ይቆጣ ነበረ። በፊቱ የቆመችው ግን በክብር የምትበልጠው እናታችን ቅድስት ድንግል ማርያም ናት። ለዛ እኮ ነው ቅዱስ ኤፍሬም ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ይህች ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች። ምክንያቱም ከሶስቱ ቅዱስ ለአንዱ ቅዱስ ማደሪያ ሆናለች ያለው። በክብር ስለምትበልጠው መልአኩ ቃሏን በቃል አሸነፈ። በውኑ ለእግዚአብሔር የሚሳነው ነገር አለን አላት። የዚህን ጊዜ እመቤታችን የለም፣ ለአምላኬ ለእግዚአብሔር የሚሳነው ነገር የለም፣ እኔ ለእግዚአብሔር ባሪያው ነኝ፣ እንደ ቃል ይደረግልኝ አለች። ክርስቲያኖች እዚህ ጋር በጣም የደነቀኝን ነገር ልንገራችሁ። የእግዚአብሔር ፈቃድ ምንድን ነበር አልኳችሁ? ከእርሷ መወለድ። የእናታችን የቅድስት ድንግል ማርያም ፈቃድ ምንድን ነበር ብያችኋለሁ? ለዘላለም ድንግል ሆኖ መኖር። እግዚአብሔር የመረጣት እናት ከመሆኑ የተነሳ ተመልከቱ፣ የእርሱንም የእሷንም ፈቃድ ፈጸመላት። እርሱም ድንግልናዋን ሳይጥስ ከእርሷ ተወለደ። እርሷም ክርስቶስን ወልዳ ለዘላለም ድንግል ሆና ኖረች። እንዴት የሚደንቅ ነው! ይኸውላችሁ ሴትነት፣ ስለ ሴትነት ሲወራ በጣም የሚያኮራ የሚያኮራ ነገር አለ። Especially በቤተክርስቲያናችን እህቶች በመንፈሳዊ፣ በስጋ አይደለም የምላችሁ፣ በመንፈስ ኮርታችሁ ደረታችሁ ነፍታችሁ የምትናገሩት ብዙ ነገር አላችሁ። አብነት ነች ድንግል ማርያም፣ ምሳሌ ነች። ቅድም የተወሰኑ ነጥቦች ሲነሱ ነበረ። ቅዱስ ዮሐንስ አፈወርቅ ስለ እመቤታችን ያለውን ነገር ልንገራችሁና ይበቃናል። ስለ እመቤታችን ቅዱስ ዮሐንስ አፈወርቅ ድንግል ማርያምን ከአዳምና ከሔዋን ጋር እያነጻጸረ እንዲህ እያለ ያመሰግናታል። ሁላችሁም በደንብ አዳምጡ። ቅዱስ ዮሐንስ አፈወርቅ ድንግል ማርያምን ከአዳምና ከሔዋን ጋር እያነጻጸረ እንዲህ እያለ ያመሰግናታል። አዳም ካለ ሴት ሴትን እንዳስገኘ ድንግል ማርያም ሆይ አንቺም ካለ ወንድ ወንድ የሆነውን ክርስቶስን አስገኘሽልን። በዚህም ደግሞ የሔዋን ዕዳዋን ከፋይ ሆንሽላት ይላታል። እሺ፣ የሔዋን ዕዳዋን ከፋይ ሆንሽላት። ሔዋን በገነት ሳለች የዲያብሎስን ድምፅ ሰምታ ለአዳም መውደቅ ምክንያት ሆነች። ድንግል ማርያም ሆይ አንቺ ግን በናዝሬት ገሊላ የመልአኩን ብስራት ሰምተሽ ለወደቀው አዳም መነሳት ምክንያት ሆንሽ ይላታል። ሔዋን በገነት ዕፀ በለስን በልታ ለአዳም መውደቅ ምክንያት ሆነች። ድንግል ማርያም ሆይ አንቺ ግን እውነተኛ ህብስት የሆነውን ክርስቶስ ኢየሱስን አስገኘሽልን ይላታል። በስተመጨረሻ እንደዚህ ይላታል። ሔዋን ለሞት አባት የሆናትን ቃየልን ወለደች። ድንግል ማርያም ሆይ አንቺ ግን በሞቱ ሞትን የገደለውን የዘላለም ሕይወት የሆነውን ክርስቶስ ኢየሱስን ወለድሽልን ይላታል። እና ለሁሉም ሴቶች ትምክህት ነች እመቤታችን። እንደው አንዳንድ ጊዜ በእናንተ የተነሳ ነው ከገነት የተባረርን ነው የሚሉ ሰዎች አሉ። እስካሁን ድረስ እዛው ብሉይ ላይ የቀሩ ማለት ነው። በእናንተ የተነሳ ነው ዛሬም ከገነት የተባረርን ነው፣ በእናንተ የተነሳ ነው እንደዚህ ያደረገው የሚሉ ሰዎች አሉ። እና ክርስቲያኖች specially እህቶች ደስ ይበላችሁ። አዎ በሔዋን ምክንያት ወድቀን ነበረ። ዳግሚተ ሔዋን በሆነችው በእናታችን በቅድስት ድንግል ማርያም ግን ያጣነውን ገነት መልሰን አግኝተነዋል። ልጇ ክርስቶስ ኢየሱስ፣ ቅዱስ ቄርሎስ እንደዚህ ይላል፣ ልክ መርፌ ባለፈበት ቀዳዳ ክር እንደሚያልፍ ክርስቶስ ባለፈበት ቀዳዳ እኛም አልፈን ያጣነውን ገነት ርስት አድርገነዋል። እና ክብር ምስጋና ለአምላካችን ይሁን። ሌላ ማንሳት የፈለግኩት ነጥብ ምንድን ነው?
እንደው በዘመናችን በጣም ብዙ ቅዱሳን አንስቶች አሉ። ታሪካቸው ለብዙ እህቶች ትምህርት የሚሆን እና በተለይ በተለይ እህቶች ከቅድስት አርሴማ በጣም ብዙ የሚማሩት ነገር አለ ብዬ አምናለሁ። ከእናታችን ከቅድስት አርሴማ በረከቱ አይደርብን። እንግዲህ ስለ ሴትነት ስናወራ ድንግል ማርያምን ሳናነሳ ማለፍ አንችልም። ከዛ በመቀጠል ግን በጣም በተለያየ ተጋድሎ ስማቸው በተለያየ አይነት መንገድ የምናነሳቸው በጣም ብዙ ቅዱሳን አንስቶች አሉ። ለምሳሌ ትዳር ያላችሁ እህቶች የቅዱስ ክርስቶስ ሰምራ ታሪክ ለእናንተ በጣም ጥሩ መማሪያ ነው። እንደው በኃጢአት መንገድ እየተመላላሳችሁ ያላችሁ እህቶቻችን የነ ማርያም ዘነይን፣ የነ መቅደላዊት ማርያም፣ የነ ግብፄት ማርያም ታሪክ ለእናንተ እጅግ በጣም ጠቃሚ ነው። ቅድስት አርሴማ ግን ዛሬ ላይ specially ላሉ ወጣት እህቶቻችን በአጠቃላይ አብነት ስለሆነች ስለ እሷ አንድ ነገር ልላችሁ ወደድኩኝ። ቤቲሻና ጄሪ፣ በጣም የሚገርማችሁ ነገር አሁን ቅርብ ጊዜ የዛሬ 2 ወር አካባቢ ገደማ በእኔ live ላይ አንዲት፣ ይቅርታ፣ አንድ ትልቅ እናት መጥተው ነበረ። እኚህ እናት የሌላ ቤተ እምነት ተከታይ ናቸው። ቤተ እምነታቸውን ለጊዜው መናገር አልፈልግም። እኚህ እናት ወደ 70 60ዎቹ ዓመት አካባቢ ገደማ ላይ የሚገኙ ትልቅ እናት ናቸው። እና በጣም በሚገርም ሁኔታ መጥተው የተናገሩት ንግግር በቀጥታ ምንድን ነበር መሰላችሁ? ለዚህ ሁሉ ትውልድ፣ ለዚህ ሁሉ ወጣት ለሆኑ እህቶች፣ ለእነዚህ ሁሉ ወጣት ለሆኑ ሴቶች ምሳሌ የምትሆነው ቅድስት አርሴማ ጣዖት ናት የሚል ዘለፋን ተናግረው ነበረ። እና እኔም ሆን ብዬ ነው የቅድስት አርሴማ ታሪክ ለብዙ ወጣት እህቶች ምሳሌ ነው ያልኩት። በጣም የሚገርማችሁ እኚህ እናት እኛ live ላይ ከመምጣታቸው በፊት እኔ በጣም ስለደነገጥኩኝ ነው እና በዛ ዓመታቸው ከአንድም ሁለት ሶስት ጊዜ አግብተው ሌላ ከእንደገና ጎረምሳ በትዳር ሕይወታቸው እንደሚፈልጉ ይናገሩ ነበር። የሌላ ቤተ እምነት ተከታይ ናቸው። ምንም አይነት የቃላት ችግር የለባቸውም እና ጎረምሳን ማግባት እንደሚፈልጉ ይናገሩ ነበር እና በጣም ገረመኝ። ቅድስት አርሴማ ያለችበት ተጋድሎና በዚህ ዘመን ያሉ እህቶቻችን ያሉበት አካሄድ እጅግ በጣም የሰማይና የምድር ያክል የራቀ ነው። ክርስቲያን እህቶች ወንድሞቼ፣ በተለይ እህቶች ቅድስት አርሴማ ማለት ገና በወጣትነቱ አሁን ታሪኳን እንዲህ ወጥቶ በዚህ ወጥቶ በዚህ ገብቶ ማለት አንችልም፣ እጅግ በጣም አጭር ሰዓት ስላለን። ነገር ግን በዚህ ሰዓት ላሉ እህቶች በአጠቃላይ አብነት ምሳሌ የምትሆን ቅድስት እናት ነች። ቅድስት አርሴማን የምታስታውሱ ከነበረ ሁለንተኗ ውብ ነው። ክርስቲያኖች፣ ሁለንተኗ ውብ ነበር። በጣም በብዙ ወንዶች ትፈለግ ነበር። Especially በዘመናችን ነውር የሚያስከብርበት ዘመን ላይ ደርሰናል። ኃጢአት ሲነገር ሰዎች የሚኮፍሱበት ዘመን ላይ ደርሰናል። ገሌ እኮ አንስቱን ፈጃቸው ሲባል ልክ እንደ ጀብዱ እንዲነገርላቸው የሚፈልጉ ሰዎች አሉ። በተመሳሳይ ገሊት እኮ እንደ ወንዶቹን እንዳለ ጨረሰቻቸው ሲባል እንደው ያ ነውር ያ ኃጢአት እንደ ክብር ተደርጎ የሚቆጠርላቸው ብዙ ሰዎች ያሉበት ዘመን ላይ ነን። ቅድስት አርሴማ ግን በጣም በሚገርማችሁ ሁኔታ ክርስቲያኖች ወጣትነቷን ነው ለክርስቶስ ኢየሱስ አሳልፋ የሰጠችው። ከውበቷ እንከን የሚወጣላት ሴት አልነበረችም። ቅድስት አርሴማ ግን ራሷን ለክርስቶስ ኢየሱስ አስገዝታ ሕይወቷን ብቻ፣ በነገራችን ይሄ ምድራዊ ሕይወቷን ሳይሆን አንገቷን ሁሉ ሳይቀር ስለ ክርስቶስ ኢየሱስ ለሰይፍ አሳልፋ የሰጠች ቅድስት እናት ነች። ዛሬ ላይ በዘመናችን አንዳንዶች ተነስተው የቅድስት አርሴማን ያክል ተጋድሎ እንኳን የሌላቸው ሰዎች ተነስተው ቅድስት አርሴማ ጣዖት ናት ይላሉ። ክርስቲያኖች ወንድሞች እንዳትሳሳቱ፣ የቤተክርስቲያናችሁን ትምህርት በደንብ ፈትሹ። በተለይ በተለይ እህቶቻችን especially የቅዱሳን አንስትን ታሪክ፣ የቅዱሳን አንስትን መዛግብት እየገለጣችሁ አንብቡ። ለእናንተ ሕይወት ትምህርት ስለሚሆን ማለት ነው። ስለ ቅድስት አርሴማ ስናወራ እኛ ኦርቶዶክሲያን ቅድስት አርሴማን እየሰበከን አይደለም። የሐዋርያት ሥራ በተባለው መጽሐፋችን ላይ የጌታችን የኢየሱስ ክርስቶስ ስም 62 ጊዜ ተጠቅሷል። የቅዱስ ጳውሎስ ስም ደግሞ ከ130 ጊዜ በላይ ተጠቅሷል። በሐዋርያት ሥራ ላይ ጳውሎስ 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 የሚል ስም ተደጋግሞ ስለተጻፈ እኛ ክርስቲያኖች ቅዱስ ጳውሎስን እየሰበክን ነው ማለት ነው ወይ? አይደለም። ይልቁኑ ተደጋግሞ ጳውሎስ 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 የተባለው በቅዱስ ጳውሎስ ሕይወት የከበረውን ክርስቶስን ለማሳየት ነው። በተመሳሳይ ስለ ቅድስት አርሴማ ስንናገር በእርሷ ሕይወት የከበረውን ክርስቶስ ኢየሱስን ለማሳየት ስለምንፈልግ ነው። በተለይ እህቶች ከሷ ብዙ ስለምትማሩ ማለት ነው። እና በዘመናችን ገና ወጣት የሆናችሁ እህቶቻችን እባካችሁን ሕይወታችሁን በመንፈስ ሕይወት ቃኙት። በመንፈስ ሕይወት ቃኙት። ጊዜው እጅግ በጣም ከባድ ጊዜ ነው።
ማለት ኃጢአት እንደ ነውር፣ ይሄ ኃጢአት ነውር እንደ ክብር የሚቆጠርበት ዘመን ላይ ያለ ነው እና እንደ እናቶቻችሁ በዚህ ቅድስት ቤተክርስቲያን ላይ አልፈው እንዳሉ እናቶቻችሁ እንደነ ቅድስት አርሴማ፣ እንደነ ክርስቶስ ሰምራ፣ እንደነ መቅደላዊት ማርያም፣ እንደነ ማርያም ዘነይን፣ እንደ ሌሎችም ቅዱሳን እናቶች ሕይወታችሁ በመንፈስ ቅዱስ የተቃኘ እንዲሆን አድርጉ please። በትዳር ሕይወት ገና ያልኖራችሁ፣ ገና ይሄንን የወጣትነት time በጣም ከባድ በሆነ ፈተና እያሳለፋችሁ ያላችሁ እህቶች እመኑ ልንገራችሁ፣ ምድራዊ የሆነ ሽንገላ ልክ እንደ እናታችሁ እንደ ቅድስት አርሴማ ናቁ። ምድራዊ የሆነን የአንደበት ሽንገላን እንደ ቅድስት አርሴማ እባካችሁን እህቶች specially ናቁ። እውነቴን እምላችሁ ናቁ። ቅድስት አርሴማ በሰማይም ጭምር ልትከብር የቻለችው በነገራችን ላይ የጎረምሶችን፣ የጎልማሶችን፣ የጎበዞችን ሽንገላ ያልፈለገች እናት በመሆኗ እና በዘመናችን ብዙዎች ራሳቸውንም ከቅድስት ቤተክርስቲያን እንዲያጡ የሚያደርገው ትልቁ ነገር ምንድን ነው መሰላችሁ? በእንደዚህ አይነት መንገድ ባለመቀኘቶች ነው ህይወታቸው ማለት ነው። እና በተለይ በተለይ የቅድስት አርሴማን ታሪክ ለሁላችሁ እህቶች የቤት ስራ እሰጣለሁን፣ ገድሏን እንድታነቡ ማለት ነው። ምን አይነት ቅድስት እናት ነበረች ለሁላችሁም ትምህርት ስለሚሆን challenge ኡን ሁላችሁም የቅድስት አርሴማን ገድል ገዝታችሁ ተጋድሏ እንድታነቡ በልዑል እግዚአብሔር ስም ጠይቃለሁ። ሌላው please እባካችሁን እባካችሁን በንስሐ ሕይወት እንመላለስ፣ ንስሐ እንለማመድ። ከብረት ዝገት፣ ከእንጨት ጭስ፣ ከሰውም ስህተት አይጠፋም እና እህቶቻችን ዛሬ ላይ ተምረናል። ዛሬ ተሰብስበን በጣም ብዙ ነገር ገብይተናል። ሴትነት በቤተክርስቲያን እንዴት እንደሚታይ አይተናል። ይህን ሁሉ ነገር ከተማርን በኋላ ነገ ከነገ ወዲያ ዳግም ደግሞ ጥቃቅን በሆኑ ስህተቶች ራሳችን እንዳንጥል በቻልነው አቅም please በንስሐ ሕይወት እንመላለስ። የንስሐ ሕይወት ይኑረን። ምክንያቱም ድንገት በኃጢአት እንኳን ቆሽሸን ብንወድቅ ከኃጢአት አጥቦ ሊያነጻን የሚችል አባት አለን። እርሱም ደግሞ ኢየሱስ ክርስቶስ ነው እና please ያችን ብቻ አስምሩበት። በንስሐ ሕይወት እንመላለስ እንዳትረሱ። የቅድስት አርሴማን ገድል በቃ ይህቺን ሳምንት፣ አሁን ዛሬ እሑድ አይደለ? ከሰኞ እስከዛኛው ሳምንት እሑድ ድረስ እንድታነቡ ለሁላችሁ እህቶች challenge እሰጣለሁ እና ያነበባችሁ እህቶች አንብባችሁ ከጨረሳችሁ በኋላም ደግሞ እኔን mention እያደረጋችሁ ቪዲዮ ሰርታችሁ የተማራችሁትን ነገር እንደምትነግሩኝ ተስፋ አደርጋለሁ። ቤቲና ጄሪዬ መታችሁ ዛሬ ከኛ ጋር ስለተማራችሁ እጅግ በጣም ደስ ብሎናል። እግዚአብሔር አምላክ ያክብርልን። እኛ ታናናሾች ሆነን ሳለ እንደው ሳትንቁን በወንድምነት አክብራችሁን ስለመጣችሁ በጣም ነው የምናመሰግነው። እናንተም ሕይወታችሁ በተቻለ አቅም የእግዚአብሔር ትምህርት ቤት እንዲሆን እንደምታደርጉት ተስፋ እናደርጋለን። ቤቲና ጄሪ አላገባችሁ ማለት?
አላገባንም።
ምን ነው ለዚህኛው ሲሆን ቸኮላችሁ? ቅድም አንዳንድ ሌሎች ነገሮችን ስናወራ እኮ እየዘገያችሁ ነበር።
Mute አድርገን ነበር እንጂ እየመለስን ነበር። አልሰማህም?
አረ በፍጹም ቅድም mute ሳታረጉት ማለት ነው። ቅድም ልደት እያላችሁ ነበር እኮ፣ የብቸኝነት ህይወት የጨለመ ህይወት ነው እያላል ነበር ልደት፣ አልሰማችሁትም? እና እንዴት ነው ነገር? ለማንኛውም ችግር የለውም። ሌላ ጥያቄ አልጠይቃችሁም። ቤቲም ጄሪ ምን አለ መሰላችሁ፣ ያው በቤተክርስቲያናችን የብቸኝነት ህይወት አይመከርም። በዚህ ዘመን ቤተክርስቲያን በጣም እየተጎዳች ያለችው በነገራችን ላይ በልጆቿ ነው። ወንዶቹም አናገባም ነው፣ ሴቶቹም አናገባም ነው። ምን አይነት መንፈስ እንዳጠቃችሁ መድኃኒዓለም ይወቀው። አግቡ ወንድሞችም ጭምር please። እውነቴን ነው። በወጣትነት time ላይ በደንብ በደንብ በእጮኝነት ላይ specially ዋጋ ካልከፈላችሁ፣ ካልተቀራረጻችሁ የእጮኝነት time ላይ አንተ እጮኛን በምትፈልገው መንገድ ትቀርጻታለህ፣ እሷም አንተን በምትፈልገው መንገድ ትቀርጻለች እና ይህንን አጋጣሚ ተጠቅማችሁ የእጮኝነት ህይወትን መንፈሳዊ በሆነ መልኩ የማትቀርጹት ከሆነ ነገ ያሰባችሁት ትዳር እውን ሊሆን አይችልም። ነገ ያው ለዛሬ ላይ ያቀዳችሁት ለነገ እውን ይሆናል ያላችሁት መንፈሳዊ ትዳር ሊገነባ የሚችለው ገና ካሁኑ በምትጀምሩት የእጮኝነት ህይወት ነውና ቤቲና ጄሪ በርቱ፣ ያው ጸሎት አድርጉበት። አይሻልም ጄሪ?
ይሻላል።
አይ፣ እኛ እንኳን አናገባም
ከሚል ሰው ጋር አይደለንም።
የቤተ ክርስቲያን ላይ በትዳር መጽናት ነው የምንፈልገው። እግዚአብሔር ያው ይፈቅዳል። እግዚአብሔር ምንም ጥያቄ የለውም።
አረ እግዚአብሔር ያደርሰን። ሁለታችሁም ደግሞ በስርዓተ ቤተ ክርስቲያን አግብታችሁ ሰርጋችሁ ላይ ተገኝተን እኛም ደግሞ እንደው ቅዱስ ቃሉን ለማስተማር ያብቃን። በነገራችን ላይ ዛሬ የምታውቁት ከሆነ ዮናታን የሚባል ወንድማችን የእርሱ ታላቅ ወንድም አግብቶ ቃል ገብቼ ስለነበረ የእሱ ሰርግ ላይ ሄጄ አስተምሬ ነው የመጡት እና እናንተም ደግሞ እግዚአብሔር ከኃጢአት በስተቀር የልባችሁ መሻት ፈጽሞላችሁ፣ ትዳርም አንዱ መንፈስ ሕይወት ስለሆነ ማለት ነው። ከኃጢአት በስተቀር የልባችሁ መሻት ፈጽሞላችሁ የምታስቡትን አይነት ትዳር እግዚአብሔር አምላክ ሰጥቷችሁ በሰርጋችሁ በደስታችሁ ላይ ተገኝተን የክርስቶስን ቃል እንድንሰብክ የአምላካችን እግዚአብሔር መልካም ፈቃድ ይሆንልን።
አሜን።
በደንብ አሜን በሉ እንጂ ምንድን ነው የምትሽኮረመሙት?
እኔ ትንሽ ድምፅ ስላመመኝ ድምፄ ብዙም ስለማይሰማ።
አሜን ብለናል።
ምንም ችግር የለውም። ምንም ችግር የለውም። ቤትሻ እና ጄሪዬ ስለመጣችሁ በጣም ነው የምናመሰግነው። ማለት የምትፈልጉት ነገር ካለ ለእናንተ እድል ልስጣችሁ። አሁን ማለት የምትፈልጉት መሰነባበቻ በደንብ ማለት የምትፈልጉት ነገር ካለ ለቤቲም ለጄሪም እድል ልስጥ። ጄሪ ትጀምራል። አፈናት ጄሪ።
አዎ፣ እኔም እላለሁኝ። ግን ያው በጣም እናመሰግናለን አክብረህ ስለጠራህንም ጭምር፣ እግዚአብሔር ያክብርልን። ጥሩ ትምህርት ነው ለእኛም ለሁሉም ሰው እና የአገልግሎት ዘመናችሁን ያብዛልን፣
አሜን።
በርቱልን። እኛም እናንተን ለመከተል ደግሞ ያበርታል።
አሜን አሜን አሜን። ጄሪ፣ ከልደት ውጭ ሌሎች ወንድሞችን ከልደት ውጭ ተከተሉ። የእሱ አካሄድ ምንም ደስ የሚል አይደለም። እሺ
ተው።
ቤቲ፣ አንቺ ማለት የምትፈልጊው ነገር ካለ እድል ልስጥ ለአንቺ።
ያው ሁሉም መልካም ነው። ያው ያደረጋችሁት ነገር በጣም ጥሩ ነው፣ መልካም ነው። በተለይ ለወጣቶች እጅግ በጣም የሚጠቅም ነገር ነው እያደረጋችሁ ያላችሁት። ለእኛም ይጠቅማል። በእኛ ውስጥ ደግሞ በጣም ብዙ የሚማር ሰው አለ። ጥሩ ነው። እግዚአብሔር ያክብርልን። በዚሁ ቀጥሉ እና እድሜ የአገልግሎት ዘመናችሁን ያርዝምልን።
አሜን አሜን። ቤቲ በጣም ነው የምናመሰግነው። እናንተም ደግሞ ቁም ነገረኞች ሆናችሁ እንዲህ አይነቱን ፕሮግራም ሳትንቁ ስለተገኛችሁ በጣም ነው የምናመሰግነው። ያው ከእናንተም ደግሞ ሌሎች እህቶች፣ ወንድሞች ብዙዎች ተምረው በተከታታይ በሚኖረን platform ላይ የመጡ ለሌሎች እህቶቻቸው ወንድሞቻቸው አብነት እንደሚሆኑ ተስፋ እናደርጋለን። ዛሬ በነገራችን ላይ እናንተ ነጠላ ለብሳችሁ በመገኘታችሁ በቁም ነገር እረፍት የሚያገኙ ሰዎች አሉ። ይሄ የለበስነውን ነጠላ አይተው እረፍት የሚያገኙ ሰዎች አሉ። እንዲህ ሁሉም ነገር በነገራችን ላይ ቀላል አይደለም። አሁን ባለንበት ዘመን ላይ በተለያዩ ሩቅ ምስራቅ በሆኑ ሀገራት ላይ ተቀምጠው ነጠላ ማህተብም ምንም ነገር ማድረግ የማይቻልበት ቦታ ላይ ሆነው እኛን ልክ እንደዚህ ነጭ ለብሰን ስለተገኘን ብቻ ውስጣቸው እረፍት የሚያገኙ በጣም ብዙ ሰዎች አሉ። በተመሳሳይ ደግሞ ልክ በእናንተ እድሜ ላይ ያሉ ልክ especially እናንተ በጣም የሚከታተሉ ሰዎች ልክ እንዲህም ደግሞ ነጠላ ለብሶ ለካ ቤተክርስቲያን ተኪዶ መማር ይቻላል እንዲህ ብለው እንዲማሩ ምክንያት ትሆናላችሁ ማለት ነው። እናንተ ዛሬ እኛ ጋር ይቅርታ live ላይ መጥታችሁ ተምራችኋል። እናንተን ደግሞ የሚከታተሉ እህቶች ወንድሞች ደግሞ በደንብ ይህን live stream ካዩ በኋላ ነገ ከነገ ወዲያ የሚወስኑትን አናውቅም። በየትኛው ሰንበት ትምህርት ቤት ገብተው ትምህርት እንደሚጀምሩ አናውቅም። እና ትልቅ ስራን የሰራችሁት ቀላል ነገር አይምሰላችሁ። መታችሁም ስለጠየቃችሁ በጣም ነው የምናመሰግነው። እግዚአብሔር ያክብርልን፣ በርቱልን። ደግሞ እግዚአብሔር ወዶ ፈቅዶ ሌላም ጊዜ እንገናኛለን። እንወዳችኋለን። ሰላም ሁኑ።
እኛም
እግዚአብሔር ያክብርልን። መልካም ጊዜ።
እሺ ፈለገ፣ በሌላ ፕሮግራም እንገናኛለን። ያው ወይ የሚቀጥለው ሳምንት ወይ የሚቀጥለው ሳምንት ላይ ቀጠሮ ይዘን ሰፋ ያለ ጥያቄዎችን ይዘን ለመምጣት እናስባለን። እርግጥ ብዙ ጥያቄዎች አሉ። ደፍረን መጠየቅ ወይ ደግሞ በደንብ አስቦበት ጥያቄው ነው ትንሽ እውቀት ስለሚፈልግ በሚል ነው እንጂ ብዙ ጥያቄዎች አሉ። ስለዚህ እሱንም እንድንጠይቅ።
ምንም እንዳታስቢ ጄሪ፣ እናንተ ጥያቄ ብቻ ይኑራችሁ እንጂ ተዘጋጅታችሁ ከቤቲ ጋር ተነጋግራችሁ ደውሉልኝ። ምን አሁን እኮ ልክ ስታስፈቅዱ እንደው ሩቅ ለሩቅ ነው የምንመስለው እኮ ስልክ ያላችሁ፣ ልክ ready ስትሆኑ ተዘጋጅታችሁ ደውሉልኝ ደውሉልኝና ከዛ በኋላ
እኛ ላይ ለኛ ብቻ ሳይሆን ያው ጥያቄው ለሁሉም ከሆነ ብለን ነው፣ መልሱም ለሁሉም እንዲሆን በሚል ነው እንጂ እርግጥ ነው ጥያቄ ካለን በውስጥ ማውራት እንችላለን። ግን ያው በደንብ
አይ no፣ አባባሌ ለእንትኑ ነው፣ ቀኑን እንድንወስን ነው በስልክ አሳውቁኝ አልኳችሁ። ልክ ጥያቄውን በደንብ ታዘጋጁና ከቤት ጋር ሆናችሁ ከዛ በኋላ ልክ ready ስትሆኑ ደውላችሁ አሳውቁኝ። ከዛ በኋላ ፕሮግራም እንይዝና live stream ላይ ተገናኝተን በደንብ አድርገን ሌሎችም ሰዎች ይማሩበታል እንዳላችሁት ጥያቄዎቹን እያነሳችሁ በደንብ አድርገን እንማማራለን። ሌሎችንም መምህራን ጋብዘን፣ እሺ፣ ምንም እንዳታስቡ።
እሺ፣ ደስ ይለናል ፈለገ።
አሁን እንዳማራባችሁ ምንም ሳትረብሹ አንድ ዝማሬ ትዘምራላችሁ። ከዛ በኋላ ቤታችንን ለቃችሁ ልቅ ቶሎ በሉ። አንድ ዝማሬ።
እንደምታያት እሷ ታማለች ፈለገ።
ምንም ችግር የለም።
ባይሆን ማለት ነው እስከ ዛሬ ዘምረህልን አታውቅም። ዛሬ እንድትዘምርልን አንተን እንጠይቃለን።
እኔ ምንም ችግር እኔ ያለሁኝ ገና በጣም ብዙ
እያደረክ ታዘምር የነበሩ ዛሬ ደግሞ
ከታች በድምፅ ብልጫ እናደርገዋለን። እኔ ልዘምር ወይስ እነሱ? እነሱ እነሱ የሚል comment ከበዛ እናንተ ትዘምራላችሁ።
ፈለገ ፈለገ የሚል ደግሞ comment
እኔ ልዘምር
ያው ፈለገ ይዘምርልን።
ይኸው አሁን በቁጥር ታዩታላችሁ። በተደጋጋሚ ሲጻፍ
አንተ ነው።
ይታያል አይደል? በተደጋጋሚ ሲጻፍ
ፈለገ ፈለገ እያሉ ነው፣ ፈለገ ነው እያለ
ይኸው 20 ምናምን ጊዜ ጄሪ ይኸውልሽ፣ ይኸው በተደጋጋሚ እየተጻፈ እኔና የኔ ቲክቶክ ቤተሰቦች በነገራችን ላይ አንድ ያልገባቸው ነገር ልንገራችሁ። እኔና እዚህ ቲክቶክ platform ላይ ያሉ ቤተሰቦች በጣም ነው የምንናበበው። ስለዚህ ተው፣ በእኛ መሀል ማንም ሰው ጣልቃ መግባት አይችልም። ግድ የላችሁ ቶሎ በሉና።
በእውነት ፈለገ ፈለገ ነው። እኛም እኮ comment ኡ ይታየናል።
ትክክል ገብቶኛል። ፈለገ የሚል ሰው እኮ የለም አይደለም ያልኳችሁ። በብዛት ግን ይኸው ከ100 39፣ 44፣ 49 በተደጋጋሚ የተጻፈ ያለው እነሱ የሚለው ነው። ስለዚህ ቶሎ በሉና ታዘዙና እናንተ ዘምሩላቸው። እኛ ስላለን በኋላ ላይም ችግር የለም እንዘምራለን። አንድ ዝማሬ አጭር፣ እንዳትጨነቁ።
ኧረ ፈለገ በእውነት በጣም ነው የምንጨነቀው ዘምሩ ስንባል፣ ምክንያቱም እንፈራለን።
ተጨነቁ።
ስለምንፈራ ግጥሙም ይጠፋብናል። ኧረ በእግዚአብሔር እውነት።
አይጠፋም። አይጠፋም። ከዚህ በፊት እንደውም ከዚህ በፊት የዘመራችሁት መዝሙር በጣም ነው ደስ የሚለው። ጄሪ እሱን ዝማሬ ዘምሩልኝ።
የቱን? ምንም
እንደውም game እናንተን game ካላሸነፍኳችሁ አዘምሩ ማለት ነው። የግድ እኔ በ game መጥቼ አስደንግጫችሁ አሸንፍ መሆን አለበት። በሉ ዘምሩ።
ይሻላል።
አንድ አጭር ይኸው mute አድርጌያለሁ።
የትኛውን ፈለገ? የትኛውን መዝሙር?
ጄሪ ግን እግዚአብሔርን በጣም የረባሽ እየሆንሽ ነው። አንድ ደስ ያላችሁ ዝማሬ።
በእውነት መዝሙሩ ራሱ ጭንቅላቴ እኮ ነው የሚጠፋው። ስለምንደነግጥ መዝሙሩም ይጠፋብናል።
እሺ እግዚአብሔር ይመስገን የሚለውን ዘምሩት። እግዚአብሔር ይመስገን በጣም ቀላል ዝማሬ ነው ይሄኛው። በቃ እሱን ዘምሩልን። ወይም ደግሞ ማርያም ፊደል የሚለውን ሲዘምሩልን።
እሺ።
በቃ ዘምሩ።
ድምጻችን መቼስ እሺ፣ እሺ፣ እሺ። በስመ አብ። በጣም ነው የሚያስፈራው ግን እሺ። ማርያም ፊደል ናት የሁሉም መማሪያ፣ ማርያም ፊደል ናት የሁሉም መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና። ማርያም ፊደል ናት የሁሉም መማሪያ፣ ማርያም ፊደል ናት የሁሉም መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና።
በጣም ነው የማመሰግነው። በእውነት በጣም ደስ የሚል ድምፅን ያላችሁ ሁለታችሁም በጣም ደስ የሚል ዝማሬ ነው። ቤቴና ጄሪዬ ከዚህም የበለጠ ደግሞ ያው የእናንተ ህይወት የእግዚአብሔር ትምህርት ቤት ሆኖ ሰዎች ከእናንተ ህይወት ይማሩ ዘንድ የእግዚአብሔር መልካም ፈቃድ ይሁን። እጅግ በጣም መወዳችሁ እህቶቼ ናችሁ። ኑሩልኝ፣ በርቱ እና እንዳልኳችሁ ጥያቄ በደንብ coordinate አድርጉና ሲኖራችሁ አሳውቁን። ዝግጆች ነን። Live ገብተን ቀጠሮ መያዝ አይጠበቅብንም። በዛ ሁለት live ገብተን እናወራበታለን። እሺ።
እሺ ፈለገኝ።
እሺ፣ ሰላም እደሩ። ሰላም ዋሉ። ሰላም
ደህና ደሩ። ምሽት ነው።
ናሆም ነው። ናሆም እንዴት ነው?
የሚያስፈልጋችሁ ካለ እኔን ጠይቁ፣ ችግር የለም።
ደህና ነህ ናሆም?
አለን። አማን ናችሁ?
አለን፣ እግዚአብሔር ይመስገን።
ሰላም ነው።
አለን አለን። ዛሬ ጨዋ ሆናችኋል ጎበዝ።
ኧረ ሁሌም እኛ ጨዋ ነን።
ጨዋ ነን።
አይ አሪፍ።
እየወጣን ነበረ በጣም።
በቃ እሺ፣ ሰላም እደሩ።
እሺ፣ መልካም አዳር ነው። እንገናኛለን። መልካም አዳር።
ሁላችሁ።
እሺ።
እሺ።
አንተ